እስኪ ውዶቼ አብረን እንከታተል። ማድ ቤት በሙቀት ምግብ የምትሰሩ እህቶቼ፣ ፊታችሁ በተለያየ ምክንያት የተበላሸ፣ ሙቀት ቅቅል ያደረጋችሁና አሰስያ ያለባችሁ እህቶቼ ይሄንን ነገር ሞክሩት። በጣም ሙፊድ ነው፣ ጠቃሚ ነው፣ ጎጂ ነገር የለውም። አሰራሩ እንዴት እንደሆነ ይዩት። በጣም በቀላሉ የምናዘጋጀው ነው። ሩዝ ነው። ሩዙን ድስት ላይ ጨምረን እንቀቅለዋለን። ከመቀቀልም አልፎ በደንብ አድርጎ ተንተክትኮ ውሃው እስከሚመጥ ድረስ እንዲበስል እናደርጋለን ማለት ነው። በደንብ እንዲበስል ምጥጥ እንዲያደርግ ካደረግን በኋላ ይሄንን አያችሁት ብስል አለ ማለት ነው። በነገራችን ላይ ሩዝ ምስሪ ወይም ሩዝ ሲኒ ቢሆን ጥሩ ነው። በደንብ አድርጋችሁ ደግሞ ማጠብ ግድ ይላል ማለት ነው። አያችሁት ይሄ የተቀቀለው ነው ማለት ነው። በስሏል። ይሄንን ወስዳችሁ ከላጥ ውስጥ ትመጡታላችሁ። ከላጥ ደግሞ ትልቁ ከላጥ ጋር ሳይሆን ትንሿ የቡናዋን መፍጫ ብትሆን፣ ለምን ትንሽ ስለሆነች በደንብ አድርጋ ትፈጨዋለች ማለት ነው። የበሰለ ስለሆነ ቡናም ፈጭቷል እንኳን ይሄን በደንብ አድርጎ ይፈጨዋል ማለት ነው። በደንብ እስከሚልም ድረስ እንመተዋለን ማለት ነው። ልክ ክሬም እንዲሆን ወይም ደግሞ በማጥለሊያ ስናጠለው ማጥለል እንዲቻል አድርገን በደንብ አድርገን እንመተዋለን። ይሁት እንደምታዩት ክሬም ነው የመሰለው፣ ለምን የተቀቀለ ስለሆነ ማለት ነው። የተቀቀለ ስለሆነ ከዛ ሰፋያ ላይ ታመጡና በደንብ አድርጋችሁ ትሰፉታላችሁ። ለምን ፊታችሁ ላይ በምታደርጉበት ሰዓት የሩዝ ሻካራው በደንብ ያልበሰለ ካለ እንትን እንዳይላችሁ ማለት ነው። ፊታችሁን እንዳይጎዳችሁ እንዳይቧጥጣችሁ ታጠሉታላችሁ። በማጥለያ በስስ ጨርቅ ከፈለጋችሁ በዛ አድርጋችሁ ማሸት ትችላላችሁ ማለት ነው። እንግዲህ ትዕግስቱን ይስጠን። እኔ ስሰራ ጠቅጠቅ አድርጌ ቶሎ ነው የምሰራው፣ ግን ይሄ ቪዲዮ በደንብ ርትብ ያለ ስለሆነ ለዛ ብዬ ነው ይሄንን ያደረኩት። እኔ ድምጼን የምጨምረው ለዛ ነው። ከዛ ትሰፉም በደንብ አድርጋችሁ ካጠለላችሁት በኋላ ምን እንደምትጨምርበት አያችሁ። ይሄ አሁን ለፊታችን ሻካራው ጥሩ አይደለም። ይህች ናት እንግዲህ ክሬሙን ያወጣችሁ ማለት ነው። ከዛ ሁሉ ሩዝ እዚህ ላይ ምን እንጨምራለን አሁን حبايبي? Wow ክሬም ሆነች። በደንብ አድርጋ ልስልስ ያለች ክሬም ሆነች። 2 ማንኪያ ይሄ ቫዝሊን። በነገራችን ላይ እኔ ይሄን ቫዝሊን በጣም ነው የምወደው። በጣም ቆንጆ ነው። ለፊትም በሉ ለጸጉር፣ ፎረፎር ላለበት ጸጉር ራሱ በጣም ቆንጆ በጣም ቆንጆ ነው። ይሄ በጣም ቆንጆ ነው። ይሄ እንትን ምንድነው ስሙ ቫዝሊን ማለት ነው። ለ2 ማንኪያ ክሬም የጨመረችው 1 ማንኪያ ዝባ እንትን ምንድነው ቫዝሊን ነው ማለት ነው። በነገራችን ላይ የምታማስልበትን በደንብ አድርጋችሁት በማንኪያ በብረት ማንኪያ እንዳታደርጉ። ማድረግ ያለባችሁ እንጨት ማማሰያ የሆነ ስንጥር ነገር ፈልጋችሁ ነው እንጂ በብረት ነገር ምናምን ማማሰል አስፈላጊ አይደለም ማለት ነው። ይሄው አሁን ቫዝሊኑን ከክሬሙ ጋር በደንብ አድርጋ እያዋሃደችው ነው ማለት ነው። Like ማድረጋችሁን subscribe ማድረጋችሁን እንዳትረሱ። አሁን በደንብ ተቀላቀለ። ያው ሙቀት ይፈልጋል ቫዝሊኑ ለመቅለጥ፣ ከሱ ጋር በምታሸው ሰዓት በደንብ ይቀልጣል። እንደነገርኳችሁ ይሄ ቫዝሊን በጣም ቆንጆ ቫዝሊን ነው፣ ጥሩ ቫዝሊን ነው ማለት ነው። አሁን በደንብ አድርጎ ተቀላቀለ።
ከዚህ ቀጥሎ የሚመጣው ይሄ vitamin C ነው። ይሄንን ነገር በቀላሉ ላታገኙ ትችላላችሁ። 2 نقطة ወይም 3 نقطة እንደዛ ነው የምትሆነው። ይችን vitamin C ከ صيدلية ካላገኛችሁ 3 نقطة 3 ጠብታ ሎሚ ትጨምሩበታላችሁ ማለት ነው። 3 ጠብታ ሎሚ vitamin C ዋን ይችን በ صيدلية እዚህ በጠርሙስ ናት። ይቺ ስብር የምትለው ሆስፒታል የምንወጋት የሆነች መርፌ ያለች ቫይታሚን ልክ እንደሷ ቅንጥስ የምትደረግ ነው صيدلية ያለችው። ወይም ጸጉር ላይ ሲያደርጉ አይታችሁ እንደሆነ እቺ ቀይ ስለሆነች ወይም ላስቲክ ስለሆነች ግራ እንዳትጋቡ ብዬ ነው። ግን እዚህ የሚሸጠው በጠርሙስ ነው። አንገቷን ጫን ስንላት ቅንጥስ ትላለች ማለት ነው። 3 ጠብታ እንጨምርባታለን። እሱን ካጣን ደግሞ ሎሚ እንጨምርበታለን። ሎሚውን እንዳታበዙ፣ 3 ነጥብ ወይም 4 ነጥብ ጠብ ጠብ ነው የምታረጉት። ከዛ የቫዝሊን እቃ ወይም ንጹህ የክሬም እቃ የነበረ ላይ አስገብታችሁ ማስቀመጥ ነው። አይበላሽም። ሙቀት ቦታ ብቻ እንዳታስቀምጡት። ثلاجة ማስቀመጥ ትችላላችሁ፣ ግን መኝታ ቤትም مكيف ላይ የሚቀመጥ ከሆነ ምንም ችግር የለውም። ከዛ ይሄንን አንስታችሁ መጀመሪያ ፊታችሁን ከታጠባችሁ በኋላ መቀባት ማለት ነው። በጣም ቆንጆ ነው። ሩዙ ሩዝ ነው፣ ሎሚው ሎሚ ነው። እንደገና ደግሞ ቫዝሊኑ በተለይ በጣም ቆንጆ ነው። እጃችሁንም እንደዚሁ ማሸት ትችላላችሁ ማለት ነው። በጣም ቆንጆ ነው፣ ይጠቅማችኋል። ሞክሩት። በነገራችን ላይ አይበላሽም። ሙቀት ላይ ካልተዋችሁት በስተቀር፣ ማድ ቤት ምናምን ካልተዋችሁት በስተቀር አይበላሽም። መኝታ ቤት አድርጋችሁት መጠቀም ትችላላችሁ ማለት ነው። ሌላ ደግሞ አንድ ላሳያችሁ ተጨማሪ ስለ ከተልባ የሚሰራ ማለት ነው። وعليكم سلام، كيفك؟ الحمد لله. كيف حالك؟ كويسة؟
الحمد لله.
تمام الحمد لله. الله يسلمك. تمام حبيبتي، كيفك انتي؟ الله يسلمك. እንደዛ አድርጋችሁ እጃችሁን አያችሁ፣ እጃችሁን ታሹበታላችሁ። ፊታችሁንም እንደዚህ ነው የምታሹት። በጣም ቆንጆ ነው፣ ይለሰልሳል፣ لمعة ይኖረዋል፣ ወዝ ይኖረዋል፣ ፊት ያጠራል። ቆንጆ ነው የሚያደርገው። እነ ተልባን ደግሞ እንከታተል። ተልባም ነፍሱ طريقة ነው፣ ግን ተልባው ቫዝሊን አይጨመርበትም። ተልባው የሚጨመርበት نشا ነው ወይም የበቆሎ ዱቄት ነው የሚጨመርበት። ከዛ ደግሞ እንትን ይጨመርበታል ጄል። የምን ጄል? የእሬት እሬት fresh ኡንም ካገኛችሁ ውስጡን ፍቃችሁ መጨመር ትችላላችሁ። አሰራሩን ተከታተሉት በስነ ስርዓት። ይሄንን ከተጠቀማችሁበት والله በጣም ነው ጸጉራችሁን እንትን sorry ፊታችሁን ንጽት የሚያደርግላችሁ። ይሄ ጠቃጠቆ ያለበት ብጉር ያለበት ምናምን በደንብ አድርጎ ነው የሚያነሳው ማለት ነው። እንደገና ደግሞ ይጎዳኛል ብላችሁ የምትሉት ነገር የለም። ጎጂ አይደለም። ሁሉም ነገር ጠቃሚ ነው። ምግብ ነው፣ ወደ ሆዳችን የምናስገባው ነው። በነገራችን ላይ እሬት እኮ ይበላል። እኛ ሀገር መቼም ብዙ ነገር መብላት ስለማንችል ነው እንጂ እሬት ይበላል እና ጉዳት ያመጣል ብላችሁ እንዳታስቡ። እሬት ለፊት ብቻ አይደለም፣ ለቆዳ ብቻ አይደለም፣ ለጸጉርም ይጠቅማል። ቆንጆ conditioner ራሱ መሰራት ይችላል ማለት ነው። እንደምታዩት ተልባውን አሁንም እያጠነፈፈችው ነው። ለምን ውሃው ስለሆነ የሚያስፈልገን ማለት ነው። እዚህ ላይ ነው የምትጨምረው የበቆሎ ዱቄት ማለት ነው። በነገራችን ላይ እርድ ይሄ ጀሉ ነው የእንትኑ የምንድን ነው ስሙ ሬቱ ጀል ይሄ ነው። ትንሽ ውሃ ጨመረችበት። መምታት ነው እንግዲህ ክንዳችሁ እስከሚዝል አያችሁት።
Sorry፣ እዚህ ላይ ተሳስቻለሁኝ። የበቆሎ ዱቄት ያልኩት ተሳስቼ ነው። ሌላ ያዘጋጀሁት ቪዲዮ ስላለ ነው፣ ታውታላችሁ። እዚህ ጋር እሬቱና የተልባው jelly ነው ያዘጋጀችው። ይሄም እንደዚሁ ለፊትና ለእጅ ነው የሚሆነው። በጣም ቆንጆ ነው ማለት ነው። የበቆሎውን ዱቄት ራሱ ይዤላችሁ እመጣለሁ እንዴት አድርገው በማርና በኒሻ በበቆሎ ዱቄት አድርገው እንዴት እንደሚሰሩት ለፊት ማለት ነው። ይሄ ሁሉ ለእጅ ብቻ የተሰራ እንዳይመስላችሁ ለፊትም ጭምር የተሰራ ነው። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ለምትከታተሉን እህቶቼ በጣም እናመሰግናለን። ሰላሙ አለይኩም ራህመቱላሂ ወበረካቱ።